ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁልኝ? አዲስ የሆናችሁ ደግሞ እንኳን ወደ ዚዚ ኪችን በሰላም መጣችሁ እያልኩኝ ዛሬ ደግሞ የሀገራችንን ያሳደገንን ቆንጆ ጢብኛ ወይም ሽልጦ እሱን ነው እንግዲህ share ላድርጋችሁ ብዬ የመጣሁት። ከሚያስፈልጉን ግብአቶች እንግዲህ ያው እንደሚታወቀው ምንም አዲስ ነገር የለውም። ቆንጆ ለቁርስ የሚሆን ያው ዱቄት ነው። ዱቄቱን እንደዚህ እንነፋለን፣ አጠር አጠር አድርጌ እንዳይሰለቻችሁ ማለት ነው። እኔ የተጠቀምኩት ዱቄት 5 ኩባያ ተኩል ነው የተጠቀምኩት። ውስጡ ደግሞ የተፈጨ አብሽ ጨምሬበታለሁ። ከዛ በማቦካው እቃ ላይ እርሾ፣ ስኳር፣ ዘይት ጨምሬያለሁ። ከዛ ለብ ያለ ወተት 1 ኩባያ ነው የጨመርኩት። ከዛ 2 እንቁላል ነው የምጨምረው። ከዛ እንትን ዱቄቱን እጨምራለሁ። ዱቄት ውስጥ ግን የተፈጨ አብሽ ጨምሬ ነፍቼበታለሁ ማለት ነው። ነፍቼው አብሬያለሁ እና ከዛ ከዱቄቱ በኋላ ጨው ነው የምጨምረው። ከዛ ጥቁር አዝሙድ አልጨመርኩም፣ ነጭ አዝሙድ ነው የጨመርኩት ልጆቼ ስለማይበሉ እና እንደሱ ነው ያረኩት። ከዛ በማሽን ማብኳት የምትፈልጉ ከሆነ በማሽን አብኩ፣ ካልሆነም ደግሞ ምንም ችግር የለም፣ ማሸት ነው የሚፈልገው። በእጃችን በደንብ አድርገን እናሸዋለን። ከዛ ይሄንን በደንብ አድርጎ እናቦከዋለን ማለት ነው። እንግዲህ እንደዚህ እንደምታዩት በደንብ አድርጎ ይቦካል። ግን እንደዚህ እየቦካልኝ ሳለ ለ5 ኩባያ ከግማሽ ውሃ፣ ለብ ያለ ውሃ በምፈልገው አይነት thickness እስከሚሆንልኝ ውሃ ትንሽ ጠብ ጠብ እያረኩኝ አየዋለሁ ማለት ነው። ታዩታላችሁ በደንብ አድርጎ ምን ያህል thickness ኡ ቀጠን ያለ ነው የምትፈልጉት፣ ወፈር ያለ ነው የምትፈልጉት የሚለውን ማለት ነው። እንደምታዩት እንግዲህ እንደዚህ አድርጌ አብኩቼዋለሁ ማለት ነው። ስለዚህ ይሄንን እንግዲህ እናወጣና በላስቲክ ሽፍን አድርገን ከዛ በጨርቅ ሽፍን አድርገን እናስቀምጠዋለን። ለአንድ ሰዓት አስቀምጠዋለሁ ማለት ነው። ሞቅ ያለ ቦታ ላይ ብታስቀምጡት ቆንጆ ነው። ቶሎ ብሎ የመብኳት process ን ያፋጥነዋል ማለት ነው። እንደዚህ አድርጌ እንግዲህ ሽፍን አድርጌዋለሁ። ለአንድ ሰዓት ነው። ከአንድ ሰዓት በኋላ እንግዲህ ሁላችሁ እንደዚህ ቡክት ብሎ መጥቻለሁ። በጣም ነው የቦካው። ዱቄታችሁን በምትነፉ ጊዜ ደግሞ እንዲቦካላችሁ ውስጡ ክፍትፍት እንዲል ያደርገዋል ማለት ነው። So እንግዲህ ይሄንን በደንብ አድርጌ እቆራርጠዋለሁኝ። ትሪ ላይ ደግሞ ዘይት ቀባ አድርጌ አዘጋጅቻለሁ ማለት ነው። ከስሩም እንዳይዝብኝ ትንሽ ዘይት ቀብቼዋለሁ። ይሄ counter ኡን እንደዚህ የምዳምጥበትን ቦታ ማለት ነው። እንደዚህ ሊጥ ያስቀመጥኩበትን ቦታ ከዛ እንቆራርጠዋለን። ከዛ እያድበለበልን እያድበለበልን እናስቀምጥና ሽፍን አድርገን ለአንድ ለ10 ደቂቃ እናስቀምጠዋለን ከመጋገራችን በፊት ማለት ነው። በጣም ስለታሸ ይኸውላችሁ አያስቸግርም። እንደዚህ ለማድበልበል እንደምታዩት እንግዲህ አያስቸግርም። ቆንጆ ነው። እንደፈለጋችሁት ይሳባል ማለት ነው። እንደዚህ አድርጌ እንግዲህ ትሬ ላይ ትንሽ ዘይት ቀብቼዋለሁ እንዳይያያዝብኝ። ሸፈን አድርግና ወደ አንድ 10 ደቂቃ ከዛ ምጣዴን አዘጋጃለሁ። ይሄ ምጣድ ትንሽ መሀከሉ ትንሽ ተልጦብኛል። አዲሱ የእንጀራ ምጣዴን አልነካሁትም፣ በእንጀራ ምጣዴ አልጋግርም። ይሄ ግን ጢብኛ ለመጋገር፣ አምባሻ ለመጋገር፣ ዳቦ ነክ ነገር ለመጋገር ከፈለጋችሁ በዚህ ነው የምጠቀመው ማለት ነው። የእንጀራዬን ደግሞ አስቀምጨዋለሁ። እንግዲህ ለእንጀራ ብቻ ነው የምጠቀምበት። ቂጣ ምናምን፣ የቡና ቁርሶች፣ አንዳንድ ነገሮች መጋገር ስፈልግ በዚህ ነው የምጠቀመው። ወይም ደግሞ ተለቅ ያለ መጥበሻ እሱ እጠቀማለሁ ማለት ነው። ይኸውላችሁ እንግዲህ ቆንጆ ሆኖ ጢብኛችን እንደዚህ ሆኖ አምሮ ተውቦ በስሎልናል። በጣም ቆንጆ ነው እንደምታዩት እንግዲህ ይኸውላችሁ እንዳትቃጠሉ ግን ያው ትንሽ ቃጠል ያደርጋል። እኔ ራሴ እያደረኩ ነው የማወጣው። ያ እንግዲህ ሁሉንም ስጋግር ያው ጊዜ እንዳይፈጅባችሁ እንደዚህ እንደዚህ እያረኩኝ ቆረጥ ቆረጥ እያረኩ ነው ማሳያችሁ። ከዛም በኋላ አቮካዶ እናዘጋጃለን። ባለቤቴ ደግሞ ሰሊጥ ይወዳል፣ እኔም በጣም ነው የምወደው። አምሼ ያመስኩት ሰሊጥ አለኝ።
ይኸውና አቮካዶ አዘጋጅተናል። እንግዲህ አቮካዶ ላይ ትንሽ ጨውና ሎሚ ጨምርበታለሁ። ይኸው እንደምታዩት ሎሚ ጭምቅ አድርግበታለሁ። አቮካዶ እንዳይጠቁርብን ይረዳናል ሎሚ። ጨው ደግሞ ለ taste ጨምሬበታለሁ። እንዳያችሁት እንግዲህ ይሄንን በፈለጋችሁት መብላት ትችላላችሁ፣ መመገብ ትችላላችሁ እናንተ በመረጣችሁት ማለት ነው። ከዛ እንደዚህ ቀንስና sesame seed እንዳልኳችሁ የሰሊጥ ሰሊጥ ማለት ነው፣ ታምሶ የታመሰ ሰሊጥ እንደዚህ አድርጌ ከዛ ዳቦውን እንግዲህ እንደዚህ እንሰነጥቀዋለን፣ እንቆርጠዋለን። እዛ ጋር ደግሞ የምታዩት በሳቂታዋ ላም cream cheese፣ ሳቂታዋ ላም ነው አይደለም የምንለው እዛ ኢትዮጵያ። So በሱ ደግሞ ማር እያደረጋችሁ እንደምታዩት ማር አድርጌው በጣም ነው የምወደው እኔ። በሱ አድርግና ዳቦ ላይ፣ ጥብኛችን ላይ ወይም ቂጣችን ላይ ወይም ሽልጦችን ላይ የሚፈልግ ሰው ደግሞ ካለ እንደዚህ አቮካዶ በማር አድርጎ እንደዚሁ በሰሊጥ፣ ካልሆነ ደግሞ አቮካዶ ብቻውን፣ ካልሆነ ደግሞ ይሄ ሰቂታዋ ላም ቀብተ ነው ከዛ ማር አድርገን my goodness በጣም ነው የሚጣፍጠው። እንግዲህ ይኸውላችሁ እንደዚህ አድርጌ ቆርጬዋለሁኝ። በምትፈልጉት እንዴት እንደሚጣፍጥ ልነግራችሁ አልችልም። ይኸውላችሁ ይሄ ደግሞ ሰሊጡን ንስንስ አድርጎበት ነው፣ ባለቤቴ እንደዚህ ስለሚወድ እንግዲህ ለሱ ደግሞ ይኸው ማሩንም እንደዚህ ሳይበዛ ታደርጋላችሁ። በጣም ከምላችሁ በላይ ነው የሚጣፍጠው። ሞክራችሁ ማታውቁት ከሆነ እባካችሁ ሞክሩት ብዬ እላለሁኝ። በጣም ይጣፍጣል። በጣም ቆንጆ ቁርስ ነው። እንደ አማራጭ ውሰዱት። ከሻይ ጋር ከሎሚ ጋር በጣም ቆንጆ ነው። አመሰግናለሁ ስለምትከታተሉኝ።